መንግስት በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና ለእንግልት እየተዳረጉ ነው መባሉን አስተባበለ። አቶ ክርስቲያን ታደለን ጨምሮ በእስር ላይ የሚገኙ የምክር ቤት አባላት የምግብና የመድኃኒት እጥረት እንዳጋጠማቸው ተናገሩ። ሰላም ጤና ይስጥልን፣ እንደምን ዋላችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ቀደም ሲል ባደመጣችኋቸው አርዕስተ ጉዳዮች ወደ እናንተ መድረሳቸውን ጀምረዋል። በቆይታችን በኢትዮጵያና ሶማሊያ መካከል የተፈረመውን ስምምነት እንደዚሁም ደግሞ ስለ ሶማሊላንድና ስለ ወደብና ስለ ሌሎች ተያያዥ ስምምነት ጉዳዮች እናነሳለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በኢትዮጵያና በሶማሊያ መንግስት መካከል የተደረሰውን ስምምነት አደነቀም። ኢጋድ ሁለቱ ሀገራት በአንካራ የፈረሙትን ስምምነት እንደሚደግፍም አስታውቋል። ስምምነቱን አስመልክቶ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በሰጡት መግለጫ በቱርክ አደራዳሪነት በኢትዮጵያና በሶማሊያ መንግስት መካከል የተደረሰውን ስምምነት ኢጋድ በአወንታዊ ጎኑ ይመለከተዋል ብለዋል። ስምምነቱ በሁለቱ እህትማማች ሀገራት መካከል የቆየውን ማህበራዊ ትስስር ለማጠናከርና የሀገራቱን የሁለትዮሽ ጉዳዮች በሰላማዊ መንገድ ለመፍታት ወሳኝ ሚና እንደሚጫወትም ገልጸዋል። ስምምነቱ እንዲደረስ ያደረጉትን የሁለቱን ሀገራት መሪዎች ያደነቁት ዋና ጸሐፊው በአፍሪካ ቀንድ የጋራ ችግሮችን ለመፍታትና ሰላምና መረጋጋትን ለማስፈን ዲፕሎማሲያዊ ጥረቶች አስፈላጊ መሆናቸውን አስገንዝበዋል። በተጨማሪም ስምምነቱ እንዲፈጸም የሁለቱ ሀገራት መሪዎችን እንዲወያዩ በማድረግ ከፍተኛ ጥረት ላደረጉት የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ምስጋና አቅርበዋል። የኢጋድ አባል ሀገራት የሆኑት ኢትዮጵያና ሶማሊያ የደረሱበት ስምምነት ተግባራዊ እንዲሆንና በሁለቱ ሀገራት መካከል ዘላቂ ትብብር እንዲኖር ኢጋድ ድጋፍ ለማድረግ ቁርጠኛ ስለመሆኑም ዶክተር ወርቅነህ ገበየሁ አስገንዝበዋል። ኢትዮጵያና ሶማሊያ የተፈራረሙት የአንካራ ስምምነት ከዓመት በፊት ከሶማሌላንድ ጋር የተገባውን ውል ውጤት ምን ሊያደርግ ይችላል የሚለው አነጋጋሪ ሆኗል። የአንካራው ስምምነት ስለ ሶማሌላንድ ስምምነት በቀጥታ ያስቀመጠው ጉዳይ አለመኖር ደግሞ ለአስተያየት ክፍት አድርጎታል። ኤልያስ ክፍሌ ዝርዝር አለው።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼህ ማህሙድ ረቡዕ ሌሊት በቱርክ መንግስት አሸማጋይነት የተፈራረሙት የአንካራ ስምምነት ተብሎ የተሰየመው መግባባት መነጋገሪያ ሆኖ ቀጥሏል። ከዓመት በፊት የሶማሊላንድ ፕሬዝዳንት ሙሴ ቤሂ ጋር የባህር በርና የሉዓላዊነት እውቅና የሚሰጣጡበትን ሰነድ የተፈራረሙት የኢትዮጵያ ጠቅላይ ሚኒስትር ይህንን ስምምነት ውድቅ ካደረገው የሞቃዲሾ አስተዳደር ጋር የተፈራረሙት ስምምነት በአፍሪካ ቀንድ ሀገራት መካከል የናኘውን ውጥረት እንደሚያረግብ በመልካም ጎኑ ሲነሳ፣ በሌላ ወገን ደግሞ የኢትዮጵያና ሶማሊላንድ ስምምነትን ሊያፈርስ የሚችል መሆኑ እያነጋገረ ይገኛል። ምንም እንኳን የኢትዮጵያ ባለስልጣናት በድፍረት ለሶማሊላንድ የሉዓላዊ ሀገርነት እውቅና እንሰጣለን ሲሉ ባይደመጡም፣ የሶማሊላንድ አስተዳደር ግን የረጅም ጊዜ ህልማቸው የሆነውን የሉዓላዊ ግዛትነት እውቅና ከኢትዮጵያ ጋር በገቡት ውል እንደሚያገኙ ደጋግመው ሲናገሩ ተስተውሏል። በዚሁ መሃል ፕሬዝዳንታዊ ምርጫ አከናውና የሰነዱ ፈራሚ የሆኑትን ፕሬዝዳንት ሙሴ ቤሂን በዛሬው ዕለት በይፋ ያሰናበተችው ሶማሊላንድ አዲሱ ተመራጭ ፕሬዝዳንቷን ቢሆኑ በሉዓላዊነት ጥያቄያቸው ድርድር እንደሌለ አበክረው ሲገልጹ፣ ይኸው ከኢትዮጵያ ጋር የተፈረመ ስምምነት አንዱ እርምጃ መሆኑን ሲናገሩ ይደመጣል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አጨባብጠው ያስማሟቸው የኢትዮጵያና ሶማሊያ መሪዎች ተስማሙባቸው ተብለው የተዘረዘሩት ነጥቦች ግን ተስፋና ስጋትን የያዙ በመሆናቸው በጥርጣሬ እንዲታዩ ሆኗል። ሁለቱ መንግስታት እንደተስማሙት ከሆነ ኢትዮጵያ የባህር በር ፍላጎቷን በቪላ ሶማሊያ ቤተ መንግስት በሚገኘው የሞቃዲሾ አስተዳደር እውቅና ስር እንድታገኝ የሚል ነው። ከዓመት በፊት ኢትዮጵያና ሶማሊላንድ ስምምነት ሲፈራረሙ ሶማሊያን ያስቆጣው ጉዳይ በስምምነቱ ውስጥ የሀርጌሳ አስተዳደርን ሉዓላዊ ለማድረግ ውጥን መያዙ ብቻ ሳይሆን ስምምነት ለመፈራረም በራሱ ሉዓላዊ መንግስት ከመሆን ጋር በእጅጉ የተቆራኘ በመሆኑ ሶማሌላንድ በይፋ ከሶማሊያ ሳትገነጠል ስምምነቱ መፈረሙ በራሱ ነበር። ይህም ደግሞ የአንካራው ስምምነት የኢትዮጵያና ሶማሌላንድ ስምምነትን ጠቅልሎ ሊያስቀር ስለመሆኑ አሊያም ደግሞ ስምምነቱ ላይ የሶማሊያን ሉዓላዊነት የሚያረጋግጡ ነጥቦች ተስተካክለው በሶማሊያ እውቅና ስር ሊቀጥል ስለመሆኑ አጠያያቂ ሆኗል። የወደብና የባህር በር መዳረሻ በር ስምምነት ጉዳይ መጨረሻው ምን ይሆን? ሶማሌላንድ በመልሱ አጥብቃ የምትሻው የእውቅና ጉዳይስ? የሚሉትም ጉዳዮች ብዙዎችን እያነጋገረ ይገኛል። ኢትዮጵያ ከስምምነቱ ሸሸች ወይስ አፈገፈገች በሚል የጠየቁም አልታጡም። በመጪው የጎርጎሮሲያን አዲስ ዓመት ወደ ስልጣን የሚመጡት ዶናልድ ትራምፕን መሰል መሪዎች ሊወስኑ የሚችሉትን ለመጠበቅ ያሰበችም ይመስላል የሚል አመክንዮ ያስቀመጡም አልጠፉም። የአንካራ ስምምነት የቀደመውን ስምምነት በሙሉ የሚሽር እንደሚሆን ሀሳብ የሚሰጡ አካላት የሚያነሱት ጉዳይ በስምምነቱ ውስጥ የኢትዮጵያና ሶማሌላንድ ስምምነት በምንም መልኩ በቀጥታ አለመጠቀሱን ነው። በተጨማሪም የሞቃዲሾ ባለስልጣናት ከአንዴም ሁለቴ በዚያው በአንካራ የከሸፈውን ድርድር ተከትሎ ከዚህ በኋላ ከኢትዮጵያ መንግስት ጋር ፊት ለፊት የምንገናኘው ከሶማሌላንድ ጋር የተፈረመው ስምምነት ሲቀደድ ብቻ እንደሆነ መግለጻቸውን በማስታወስ ምናልባትም አሁን ለስምምነት የበቃው ድርድር በራሱ ከዓመት በፊት የተደረገውን ስምምነት ውድቅ በማድረግ የተገኘ ሊሆን እንደሚችል በመላምት ደረጃን በመጥቀስ ነው። በቱርክ ፕሬዝዳንቱ ረሲፕ ጣይብ ኤርዶጋን አደራዳሪነት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በተፈራረሙት የአንካራ ስምምነት ሰነድ ላይ የሶማሊያና የኢትዮጵያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት ለማክበር ቁርጠኛ መሆናቸውን አስታውቀዋል። ይህ ስምምነት የኢትዮጵያና ሶማሌላንድ ስምምነትን በሉዓላዊነትና በግዛት አንድነት ጥሰት አብዝታ ስትተች ለቆየችው ሞቃዲሾ እፎይታ በመስጠት በተቃራኒው ኢትዮጵያ ሶማሌላንድን የሶማሊያ አካል አድርጋ እንድትቆጥር ሊያደርግ የሚችል መሆኑ ላይ አስተያየቶች እየጎረፉ ነው። የስምምነቱ ሌላ አንጓ ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱና ቀጣይነቱ የተረጋገጠ የባህር በር መዳረሻ ተጠቃሚ እንድትሆን የሚያስችላትን የሁለትዮሽ ስምምነት በመጠቀም በጋራ ጥቅም ላይ የሚውሉ የንግድ ስምምነት ለመፈጸም የተስማሙበት ነው። እነዚህን ዓላማዎች ለማሳካትም በመጪው የካቲት ወር መጨረሻ በቱርክ አመቻችነት ለማጠናቀቅና technical ጉዳዮች ላይ በቅን ልቦና ድርድር ለማድረግ ስምም ሆነዋል። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና መስጠቷም በዚሁ ስምምነት ተመላክቷል። ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ወይም ወደ ባህርም ሆነ ከባህር በር ሊገኝ የሚችለውን ልዩ ልዩ ጥቅም ላይ ተማምነውበታል። ለዚህም ቁርጠኝነትና ለቃል ኪዳኑ ተግባራዊ መደረግ የቱርክን እገዛ በደስታ ተቀብለዋል። በአተገባበርም ሆነ በሌሎች ጉዳዮች ላይ ያሉ ልዩነቶችን በውይይትና በሰላማዊ መንገድ እንደ አስፈላጊነቱ የቱርክ መንግስት ጣልቃ እየገባበት ለመፍታትም ቃል ተገባብተዋል። ኢትዮጵያ ምናልባትም የአሁኑን ስምምነት እንደ ጊዜ መግዣ ተጠቅማ ሶማሌላንድ የሉዓላዊነት እውቅና ካገኘች፣ በተለይም ደግሞ ትልቅ ተስፋ የተደረገበት የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ይሰጣሉ ተብሎ የሚጠበቀውን እውቅናን ተከትሎ ሶማሌላንድ ሉዓላዊ ሀገር መሆኗ ከታወጀ አዲስ አበባ ላይ ወደ ተፈረመው ስምምነት ኢትዮጵያ ልትዞር ትችላለች የሚሉ አስተያየቶችም እየተሰጡ ነው። የዚህ ጥርጣሬ ማሳያ ከሚደረጉ ምክንያቶች መካከል ደግሞ አብይ አህመድና ሐሰን ሼህ ማህሙድ በአንካራ ስምምነት ሲፈጽሙ የሶማሌ ክልል ፕሬዝዳንት የሆኑት ሙስጠፋ መሐመድ በሶማሌላንድ አዲሱ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ወይም ኢሮ በመባል በሚታወቁት ሰው በዓለ ሲመት ላይ ለመታደም በዛሬው ዕለት ሀርጌሳ ተገኝተው በመድረኩም መሳተፋቸውን ይጠቅሳሉ። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በሶማሌላንድ አስተዳደር በኩል የኢትዮጵያና ሶማሊያን ስምምነት የተመለከተ ይፋዊ አስተያየት አልተሰጠም።
መንግስት በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው መባሉን አስተባበለም። ጉዳዩን በተመለከተ እየተራገቡ ያሉ ዘገባዎችን በማስመልከት መግለጫን ያወጣው የስደተኞችና ከስደት ተመላሾች አገልግሎት ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተደረጉ ነው መባሉን አስተባብሏል። ኢትዮጵያ ከለላና ጥበቃ ፈልገው ከ26 ሀገራት ለመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች ትገኛለች ያለው አገልግሎቱ ከእነዚህም ውስጥ አብዛኛውን ቁጥር የሚይዙት ከጎረቤት ሀገራት ከደቡብ ሱዳን፣ ከሶማሊያ፣ ከሱዳንና ኤርትራ የሚመጡ ስደተኞች ናቸው ብሏል። ሆኖም እውነታው ይህ ሆኖ ሳለ ሰሞኑን በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው በሚል የሚሰራጨው መረጃ ትክክል አይደለምም ነው አገልግሎቱ በመግለጫው ያለው። በሀገሪቱ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ ነው በሚል በሀገር ውስጥና የውጭ ሚዲያ አውታሮች የሚናፈሰው ወሬ መሰረተ ቢስ ነው በሚልም እወቁልኝ ብሏል። ዘገባዎቹን ተከትሎ ባደረግኩት ማጣራት ሕጋዊ የስደተኝነት እውቅና ኖሯቸው ለእስርና እንግልት የተዳረጉ ስደተኞች በሀገሪቱ አለመኖራቸውን ለማረጋገጥ ችያለሁም ነው አገልግሎቱ ያለው። ስደተኞች የሀገሪቱን ሕግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነም አገልግሎት መስሪያ ቤቱ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት የሚከታተለው እንደሚሆንም ገልጿል። በሌላ በኩል አገልግሎቱ የስደተኞች ምዝገባ ጉዳይ ቆሟል በሚል በሚዲያው እየተሰራጨ የሚገኘው መረጃም ከእውነት የራቀ ነው ብሏል። የስደተኞችና ተመላሾች አገልግሎት የስደተኝነት መስፈርትን ለሚያሟሉ አካላት ምንም ልዩነት ሳያደርግ የምዝገባ አገልግሎት ሲሰጥ መቆየቱን አስታውሶ አሁንም እየሰጠ እንደሚገኝ ጠቁሟል። የወሳኝ ኩነት ምዝገባና የምስክር ወረቀት አገልግሎትን ጨምሮ የስደተኝነት መታወቂያ የመስጠት ተግባር ከበፊቱ በተጠናከረና በተደራጀ መልኩ እየተከናወነም ነው እንደ አገልግሎቱ መግለጫ። ኤርትራውያን ስደተኞቹን በተመለከተ ተመድን ጨምሮ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ሪፖርቶችን ማውጣታቸው የሚታወስ ነው። በመጨረሻም አቶ ክርስቲያን ታደለን ጨምሮ በእስር ላይ የሚገኙ የምክር ቤት አባላት የምግብና መድኃኒት እጥረት እንዳጋጠማቸው ተናገሩ። እስረኞቹ ባጋጠማቸው የምግብና መድኃኒት እጥረት መቸገራቸውን ገልጸው በአስቸኳይ እንዲቀረፍላቸውም ጠይቀዋል። ከሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች እንዲሁም ከአማካሪ ኮሚቴ አባላት የተውጣጣ ቡድን የአማራ ብሔራዊ ንቅናቄ ፓርቲን ወክለው የምክር ቤት አባል የነበሩትን አቶ ክርስቲያን ታደለንና የቀድሞውን የቡሌ ሆራ ዩኒቨርሲቲ ፕሬዚዳንትን ዶክተር ጫላ ዋታን በቅሊንጦ ማረሚያ ቤት ተገኝቶ አነጋግሯል። አቶ ክርስቲያን ታደለ በማረሚያ ቤቱ ጠበቃቸውን በተናጠል ከማግኘት ይልቅ በሽብር ወንጀል ከተከሰሱ ሌሎች አካላት ጋር በመሆኑ ጠበቃቸውን እንዲያናግሩ የሚደረጉት ይህ እንዲሻሻልና ከጠበቃቸው ጋር የሚኖራቸው ጊዜ እንዲራዘም ቋሚ ኮሚቴውን ጠይቀዋል። ዶክተር ጫላ ዋታ በበኩላቸው የመድኃኒት አቅርቦት እጥረት፣ የምግብ መጠንና ጥራት ጋር ያለውን ችግር ማረሚያ ቤቱ እንዲፈታ ጥያቄ አቅርበዋል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸግነት መንግስቱ በማረሚያ ቤቱ ለታራሚዎች የመሰረታዊ ፍላጎት አቅርቦትና አገልግሎት አሰጣጥ፣ ታራሚዎችን በቤተሰብ የመጎብኘት ሁኔታም ምን እንደሚመስል እንዲሁም የሰብአዊ አያያዝና የዲሞክራሲ መብቶቻቸው ጋር በተያያዘ ምላሽና ማብራሪያ መስጠታቸውን ከምክር ቤቱ የተገኘው መረጃ ያመለክታል። ይሁንና ስለሰጡት ምላሽ በዝርዝር የተቀመጠ ነገር የለም። በምክር ቤቱ የአብን ፓርቲ ተወካይ የነበሩትና አሁን በእስር ላይ የሚገኙት አቶ ክርስቲያን ታደለ በቁጥጥር ስር የዋሉት በአማራ ክልል የአስቸኳይ ጊዜ አዋጅ እንዲታወጅ የሚኒስትሮች ምክር ቤት ውሳኔ ባሳለፈበት ሐምሌ 28 ቀን 2015 ዓ.ም ሲሆን የቀድሞ የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ጫላ ዋታም መጋቢት 25 ቀን 2015 ዓ.ም ያለመከሰስ መብታቸው ተነስቶ ለእስር መዳረጋቸው ይታወሳል። ክቡራን የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች የሰዓቱ መረጃዎቻችን ቀደም ሲል እያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን እያመሰገንን subscribe እንድታደርጉ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።